ግማሽ አሸባሪ ግማሽ መንግስት ያሉት ህዝቡ ትክክለኛ አባባል ነውና ከምርጫው ጋር ከሰጡት አስተያየት ጀምሮ በሀገሪቱ በተለይ ፖሊሲ እየሰጡ ያሉትን መግለጫዎች እንዴት ያዩዋቸዋል?
አመሰግናለሁ። በነገራችን ላይ አብይ አህመድ ሌላው የሴንትራል አፍሪካ ቦካሳ ማለት ነው። ቦካሳ የሰው ስጋ ይበላ ነበረ። አረመኔ የሆነ ያልሰለጠነ አፍሪካዊ በመሆኑ አስፈራርቶ ለመግዛት ሲል የሰው ስጋ ይበላል ተብሎ ክስ የተመሰረተበት ሰው ነው በዓለም አቀፍ ፍርድ ቤት። ይሄም ሰው ስጋ እያስበላ ነው፣ የአማራን ስጋ እያስበላ ነው። ባለፈው ጊዜ ጠቅሼልሃለሁ። 745 ሰዎች የተወሰነ የሰውነት ክፍላቸው ከፊሎቹ ኩላሊት፣ ከፊሎቹ ጉበት፣ ከፊሎቹ ደግሞ ጭናቸው፣ ከፊሎቹ ጡንቻቸው፣ እጃቸው እየተቆረጠ እየተወሰደ ነው ሲበላ የነበረው። የበሉት ሰዎች እንዲያውም ራሳቸው ወስደው መብላት ብቻ ሳይሆን ስጋቸው እየተሸጠ ጨውጨው ነው የሚለው ስጋው የሸጥክልኝና የምን ስጋ ነው ሲለው የአማራ ስጋ ነው ችግር የለውም ይስማማሃል። አየኸው?
የት ነው ይሄ የሆነው?
መተከል ነው የሆነው። ይሄን የምነግርህ ፍርድ ቤት ቀርቦ ለማስረጃነት የተናገረው ነው። የአንዱ ስጋ የሚበላ ጉምዝ ሚስት ደግሞ አዎ ያመጡልናል፣ እንሰራለን፣ ስለዚህ ሰርተን አብረን እንበላለን። እርግጥ ነው ስጋው ጨውጨው ይላል እና የአማራ ስጋ ነው እያሉ ይነግሩናል። ሌላውም እንደዚሁ ነው። በርካቶች ደግሞ ፎቶግራፍ እየተነሳ ሰዎች በካሜራ እያነሱ የላኩት እና ያየሁት ጉበታቸው ወጥቶ የተበላ፣ ጭናቸው እንትን የተባለ፣ ከአንድ የዞን አስተዳደር ባለስልጣን ከ7 በላይ የወንድ ብልት ተቆርጦ የተንጠለጠለ፣ ወደ 12 የሚሆኑ የሴት ልጆች የሴቶች ብልት እየተሸለተ የተቀመጠ። ይሄ በመሰረቱ ባነሳሁት ቁጥር ስሜቴ ይጎዳል። ምክንያቱም ያንን ድሃ ህዝብ ያንን ወገኔን በቅርበት አውቀዋለሁኝ። ምክንያት እዛ ክልል ስሰራ አውቀዋለሁ። እሱ ሳይበላ የሚያበላ ነው። ሩህሩህ በጣም የተቀደሰ ህዝብ ነው እና አብይ አህመድ ቦካሳ ነው። ቦካሳ ነው ስልህ እሱም ስጋ ላለመብላቱ እርግጠኛ አይደለንም። ወደፊት የሚመረመር የሚፈተሽ ነው። አንድ ቀን ለዓለም አቀፍ ፍርድ ቤት ይቀርባል። አለበለዚያ ደግሞ እዛው የኢትዮጵያ ህዝብ በተለይ አማራ ይፈርድበታል።
የኡጋንዳው ኢዲ አሚን ይበላሉ የሚል ብዙ ጊዜ ሪፖርቶች ነበሩ። ያው የአእምሮም ችግር አለባቸው ይባል ነበር።
ልመጣ ነው ወደዛም። እና ያ ቦካሳ የሚያሰኘው አብይን አንደኛ የሰው ስጋ ያም ወታደሮችን ያስበላል፣ ራሱም ይበላል። ይሄም የራሱን ወታደሮች ያስበላል፣ ያሰማራቸውን ሰዎች ያስበላል። እሱ ይብላም አይብላም አላውቅም። በሌላ በኩል ከቦካሳ ጋር የሚያመሳስለው ቦካሳ መጀመሪያ ክርስቲያን ነበር። ሊቢያ ሂዶ ጋዳፊ ጋር ሲገናኝ እና ጋዳፊ ረዳሃለሁ የተወሰነ ገንዘብ ሲለው በቃ ከዛሬ ጀምሮ ደግሞ እስላም ሁኛለሁ አለው። አብይ አህመድ እስላም ነበር። ህወሓቶ
ሙስሊም ነበሩ። ይሄ እምነታቸውን የእምነት ጉዳይና
ገባኝ ገብቶኛል። ሙስሊምም እስላምም እስላም በአረብኛውም ኢስላም ነው። ሙስሊም የሚለው እንግሊዘኛው ቋንቋ ነው። ስለዚህ እስላም ቢባልም ሙስሊም ቢባልም ተመሳሳይ ነው እና አብይ አህመድም ሙስሊም ነበር። ሙስሊም ሆኖ ቆይቶ ፕሮቴስታንት የሆነበት ምክንያት በህወሓት አገዛዝ ዘመን።